የመጣችበት
ገንዘብም ደሞዝም አይከፍሉኝም፣ ከቤተሰብም ጋር ይኖሩ ይሞቱ ቤተሰቦችን ሁሉ ረስቻለሁ እያሉት ነው። እንግዲህ 15 አመት ሙሉ አለ ደሞዝ መጨረሻ ላይ አውጥተው ጣሉኝ። እንደ አጋጣሚ ሆኖ ወደ ፖሊስ ጣቢያ ሲሄድ ሀበሾች አገኘሁኝና ሀበሾች አስጠግተውኝ ነው እና ሀገሬ ራያ ቆቦ ነው። ቤተሰቦችን የምታውቁ አገናኙኝ፣ በአላህ ታገኙታላችሁ አጀሩን እያለች ነው። በጣም ነው የሚያሳዝነው። በጣም እንግዲህ መጀመሪያ ላይ እውነት የሆነ በቃ የሚያደነዝዝ የሚያስነኳቸው ነገር አለ። 15 አመት አላንድ ነገር እንደዚህ ዝም ብለው በነፃ እየሰሩ አይደለም። የበቀደሟ ልጅም እንደዚሁ ነው። የበቀደሟ ልጅም ፍትህ አላገኘችም። እውነት ለመናገር አንዱ ለቀን ቲክቶክ ላይ ተጨናነቀ፣ እርዷት እርዷት ምናምን ኤምባሲ የለም፣ አሁን ወፍ የለም፣ ተረስታለች ማለት ነው። እና በጣም ነው የሚያሳዝነው እውነት። ኤምባሲዎች ወንበር የሚያሞቁት ዜጎቻቸውን ካልጠበቁ፣ ዜጎቻቸውን ካልተቆጣጠሩ ምን ይሰራሉ? የበቀደሟ ልጅ የ15 ዓመት ደሞዝ ተቀብላ እስካሁን ፍትህ ምናምን ታገኛለች ብለን ጠብቀን ነበር፣ ግን በዛው ተረሳሳ። የቀረጸቻትም ልጅ ጀግና ናት። ያችን ልጅ ቀረጻ እንደዛ በቲክቶክ ላይ መልቅቋ ይች እንኳ አውጥተው ጥለዋት ነው፣ አውጥተው ጥለዋት ሀበሾች ነው የቀረጿት። በጣም ነው የሚያሳዝነው። 15 ዓመት ሙሉ፣ እውነት 15 ዓመት ሙሉ እንደው አረቦቹም ግፈኛ ናቸው። ቆይ በእነሱ ጋር ሞቴል አይሞቱም? እውነት አላህ ይጠይቃቸውም። 15 ዓመት ሙሉ የአንድን ሰው ላብ በነፃ መግዛት ትንሽ ህሊናቸው እውነት አያማቸውም? በቃ አያማቸውም፣ አያውቅሳቸውም። በጣም የሚያሳዝነው እና ይች ልጅ 15 ዓመት ሙሉ በነፃ አገልግላ በነፃ ወደ ሀገሯ መግባት የለባት። ሳውዲ አረቢያ ቁጭ ያለ ኤምባሲ የሰራችበትን ሁሉን ነገር የሰዎቿን አድራሻ ምናምን ተናግራ 15 ዓመት ሙሉ የሰራችበትን መቀበል ይኖርባታል ባይ ነኝ እኔ በራሴ ማለት ነው። እንደዚህ ሆና አለምንም ነገር በለበሰችው ቤጃማ እያወጡ መጣል በጣም ይከብዳል። እና 15 አመቱ ይቅርና ግማሽ እንደው የግማሽ አመቱን እንኳ ቢያስቀብሉላት በጣም ጥሩ ነው ማለት ነው። ይች ልጅ እንደ እዛችኛዋ ልጅ ጭንቅላቷ ጥሩ አይደለም። ስታወራ በጣም ብዙ ነው ያወራችው፣ ቆርጬ ነው እንጂ አነጋገሯ ሁሉ ትክክል አይደለችም፣ ትክክል አይደለችም ማለት ነው። እንደ ሰው አይደለም የምታስበው፣ ይዘበራረቅባት ወሬዎች ሁሉ። እና 15 አመት ሁሉ አለ ደሞዝ አለምን ቤተሰብ ስልክ ማገኘት የለ ምን የለ በቃ ይዙ ሁሉ ደረብረብ መጨረሻ ላይ ምንድን ነው የሚፈጥረው? ጭንቀት ነው። ጭንቀት ነው፣ የአእምሮ ጭንቀት፣ የአእምሮ መዛባት ነው። ስለዚህ እንደ በቀደሟ ልጅ እንደ አንሻ እንደ ስልጤዋ ናት እንደዛ ልጅ ማለት ነው። መቼም ሳታዩዋት አትቀሩም። አንድ ሁለት ቀን ቲክቶክ ተጨናንቆ ነበረ፣ ግን ምንም መፍትሄ አላገኘችም ማለት ነው። በጣም ነው የሚያሳዝነው እውነት በጣም። ታገራችሁ ስትመጡ ማለቴ በወር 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 ደሞዛችሁን የማይሰጡ ከሆነ እንዲሁ እውነት ጥፉ፣ መጥፋት ይሻላል። ጠፍታችሁ ሀበሻ እንኳ ታገኙ ይሆናል። ለሌላ ለምን ፖሊስ ይዟችሁ እስር ቤት ገብታችሁ ወደ ሀገራችሁ አትገቡም? 15 ዓመት ሙሉ ቤተሰብ ማዋራት የለ ምን ማዋራት የለ፣ እስር ቤት ይሻላል። ይሄ እውነት ይሄ ከእስር ቤት አይተናነስም እኮ እንደዚህ ያለው። እስር ቤት ያሉ እንኳ በአንድ ፊቱ ሰዎች አሉ፣ ሰዎች አሉ። ይች እኮ በቃ 15 ዓመት ሙሉ ከስራ ጋር ነው የኖረችው። ምንም የምታውቀው ነገር የላትም እና በጣም ነው የሚያሳዝነው። ራያ ቆቦ ነው ሀገሬ ብላለች። የምታውቋት እንግዲህ ተባበሯ፣ ቤተሰቦቼን አገናኙኝ ትላለች። እንግዲህ አውጥተው ሲጥሏት ነው ቤተሰቦቿ ሁሉ ትዝ ያሏት ማለት ነው። በጣም ያሳዝናል። አረቦቹን በጣም ግፈኛ ናቸው። እንደዚህ በነፃ የሰውን ላብ የሰውን ጉልበት የሚበዘብዙ ሰዎች እውነት ያገኙታል ልጃቸውን።